ሰላም፣ እስኪ ዛሬ ስለ ካናዳ አንዳንድ ነገር ልበላችሁ። ካናዳ የዓለማችን ሁለተኛዋ ውብና ቆንጆ እንዲሁም ሰፊ ሀገር በመባል ስም እና ዝና ተችሯታል። ካናዳ እንዲሁም ለስደተኞች በጣም ተመራጭ ሀገር እንደሆነች ይታወቃልም። ካናዳ ከ80% በላይ የሚሆነው መሬቶቿ ህዝቦቿ አይኖሩባትም። እንዲሁም 20%ቱም ከተማው ላይ እንጂ ወደ ገጠሩ አይኖርምና ይህንን 20% ህዝቦቿን ግን ተንከባክባ እንደምታኖራቸው ካናዳ ራሷ ተናግራለችም። ካናዳ ውስጥ ከ3 ዓመት በላይ ከቆያችሁ በየወሩ የዜግነት ክፍያ ታገኛላችሁም። ካናዳ ብዙ አይነት ቋንቋዎች አሏት። ከቋንቋዎቿ መካከል ኦታዋ ነው አንደኛው ቋንቋ። ኦታዋ ማለት እንዲሁም ሰዎቿ ብዙ ስለሆኑ ኦታዋ፣ እንግሊዘኛ፣ ፈረንሳይኛ እንዲሁም ደግሞ የመንግስት ቋንቋዎች ናቸው። እነዚህ ብቻ ግን አይደሉም። ሌላም ተመሳሳይ ብዙ አይነት ቋንቋዎች አሏቸው። ከኛም ግድም ከወደ ኢትዮጵያ ካናዳን ለመኖር ምርጫው የሚያደርጋት ብዙዎቹ ናቸውና። ወደ ኢኮኖሚዋ ስንመጣ ደግሞ ካናዳ የዓለማችን ሀብታም እንዲሁም ደግሞ በለጸግ ያለች ሀገር ስትባል ትጠቀሳለችም። ሀብታም ሀገር ናት፣ እውነት ነው። ዘወትር ወርቅና ብረታ ብረት እንዲሁም አልባሳት፣ ጨርቅ እንዲሁም ደግሞ የወተት የስጋ ተዋጽኦዎችን ካናዳ በቀላሉ ማቅረብ ትችላለች። ለራሷ ከህዝቦቿ አልፋ ለዓለም ህዝብም እንደተረፈች ውብ እንደሆነችም ይነገርላታልም ካናዳ። የካናዳ ባህሎቿ ብዙ ብሔራዊ እንዲሁም ደግሞ ባህሎች የተዋሃዱባት ሀገር ናት። ካናዳ በክረምት በጣም ብዙ በረዶ ይዘንባል። በረዶ ስላችሁ የኢትዮጵያ በረዶ እንዳይመስላችሁ። እዛ አንዴ በረዶ መዝነብ ከቻለ 2 ቀን 3 ቀን ከዛም በላይ ሊዘንብ ይችላልም ካናዳ። ኤክስቴ ብለው ይጠሩታልም። በዋናነት ለህዝቦቿ የምታቀርበው ስራዎች እንዲሁም ደግሞ ነጻነቶች ይጠቀሱባታልም። ሀገሯ ውብ እንደሆነችም ለዓለም ይህ ቀላል ነገር ነው ይነገራልም። ካናዳ በነገራችን ላይ 80% የሚሆነው ህዝቦቿ የእሷ ህዝቦች አይደሉም፣ ከሌላ ዓለም የተሰበሰቡት ናቸው። ካናዳ በዓለም በህዝብ እጥረት እንደውም የምትታወቅ ሀገር ነች። ግን ደግሞ ቱሪስቶችና እንዲሁም ስደተኞች ካናዳን እንዳጥለቀለቋት ይነገርላታልም። 20%ቱ ብቻ ሲሆን ካናዳ ላይ የሚኖር 80%ቱ እንዲሁም ደግሞ ሌላ ሌላ percent መሬቷ ክፍት እንደሆነ ይነገርላታልም። I mean ካናዳ። የካናዳ ከተሞችም ቶሮንቶ በጣም ትልቅና እንዲሁም ደግሞ ተለዋዋጭ ብሔራዊ ከተማ ነው። ቫንኩቨር በምስራቅ ወገን ያለች የተዋሃደች እንዲሁም ደግሞ ውብና ተፈጥሮዋ የለመለመ ሀገር ነች። ካናዳ የምትቃረባቸውና የምታዋስናቸው ቦታዎች እነሆ። ኦክቲፖ ይሉታል እነሱ። ኦክቲፖ ቶኦፐኒክስማ፣ ካልጋሪ እና ኤልዶሞን ብለውም ይጠሩታልም። ሚኦስቲና ሚልግፊን ብለውም ይጠሩታልም። ረጅዊና መሬት በጣም ብዙ ብለውም ይጠሩታልም። ኒውልቪን ሶቭሊን ብለውም ይጠሩታልም። ኒው ብሎኪን እንዲሁም ደግሞ ፕሬንት ጌስሜ ኤል እንዲሁም ደግሞ ናይፍሮሚ ኤንድ ቦርክ ብለው ይጠሩታልም።
ዮርኖቴን ኤስክሬን ብለውም ይጠሩታልም። ይህ ሁሉ የካናዳ ክፍትና ሰው የማይኖርበት ገጠራማ ቦታዋ ነው። ይህ ሁሉ ሀገር ላይ ግን ዜግነታችሁ እንደተከበረ ነው። ቦታው የበረዶ ብቻ ስለሆነ እናንተ መንቀሳቀስ የምትችሉት በሞተር ነው። እነዚህ ገጠር አካባቢ ክልሎች ላይ እንዲሁ መኪና መግባት አይችልም። ጎማው እየተንሸራተተ ስለሚያስቸግር ዓለማችን ላይ ያሉ ሀገሮችን ካናዳንም ጨምሮ አስቸጋሪ አስብሏታልም። ካናዳ በበረዶ የተከበበች ሀገር መሆኗን እናውቃለን። እንዲሁም ደግሞ ብርድ ብቻ መሆኑንም እናውቃለን። ግን ደግሞ ሀገሪቷን በዚህም በዛም እንዲህም እንደዛም ብለው ሙቀት ብቻ እንድትሆን አድርገዋታልም። ካናዳንም እቺ የምድር ገነት ብለውም ተጠርታለችም። እንዲሁም ዓለማችን ላይ አሉ ከሚባሉ ሀገራቶች ግንባር ቀደም እንደሆነች ይነገራልም። ከዚህ ቦታዎች መካከል ደግሞ ባንት አፍ ጄት አርኬን መንገድ ይባላልም። ይህ ቦታ አስገራሚ ነገሮች እንዲሁም ደግሞ የድሮ ሰዎች እንደ ታሪክ ያስቀመጡት ቦታ ነው። በራኪ ተራሮች ውስጥ የተገኘ ብዙ አህዮ ማለት እና ደግሞ በተፈጥሮ ውስጥ በታሪክ ቦታ ነው። የተፈጥሮ ውስጥ በታሪክ ቦታ ነው። ኦልቴንግን ውዝግብ ይሉታል እነሱ። ብዙ ጊዜ ጸጥ ያለ ቦታ የካናዳ ሕዝብ ይመርጣልም። ቻይኖች፣ ኢትዮጵያውያን፣ አውሮፓውያን፣ እንግሊዝ፣ አሜሪካውያን እችን ካናዳን ሀገር ለመዝናናት ይጎርፉባታልም። ቶሮንቶ ካናዳ ትልቁ ከተማ ነው። ይህ እውነት ነው። ቶሮንቶ ማለት ይህ ምስል ላይ የምታዩት ከተማ ሲሆን እንዲሁም ደግሞ 20% የሚሆነው ህዝብ እዚህ ቶሮንቶ ላይ እንደሚኖር ይነገራልም። 80% የሚሆነው መሬቷ ግን ለዚች ለካናዳ ክፍት ነው፣ ማንም አይኖርበትም። የሚጎበኟት ታላቅ ቦታዎች ደግሞ ፕሌዝ ሚኬት ሄድ ይሉታልም። የሚጎበኟት ታላቅ ቦታዎች ብሎም ጠቅሶታልም። ይህ ቦታ ጸጥ ያለ በረዷማ፣ ብዙ ሰዎች እዚህ ቦታ ሂደው skateboard ኣቸውን ይዘው ሄደው የሚንሸራተቱበት ቦታ ነው። ይህ ብሌስ ቤስ ብለው ይጠሩታል። ኒውፍሮድም ኤንድ ብለው ይጠሩታል። ኒውፍሮድም ኤንድ ማለት አትላንቲክ ክልሎች ማለት ነው። አትላንቲክ ክልሎች ማለት ደግሞ ህዝቦቿን ነቃ ፈታ እንዲሁም ደግሞ ፖሊስ በየቦታው፣ ሆስፒታል በየቦታው እንዲሁም ደግሞ ትምህርት ቤት በየቦታው እንዳለም ይነገራል። የህዝብ እጥረት አዋላት። ብዙ ጊዜ ካናዳውያን 10% or 15% ይሆናሉ። ከዛ በላይ የሆኑት ቻይናውያንና አሜሪካውያን እንዲሁም ኢትዮጵያውያን እንደሆኑ ይነገራል። ካናዳ በአመት ስንት ሰው ይጎበኛታል? በላይኛው ዓለም ደባቂ ወይም ውስጥ አለ ተብሎ ይጠራልም። ይህ የድሮ ዘመን ነው። 2024 ከመቷቸው የመካከለኛው ጦርነት በኋላም ካናዳ በ2024 በሙሉ ወራት ውስጥ ለዓለም ዙሪያውን ቢያንስ በ19.9 ሚሊዮን የሚሆን እንደ አስደንጋጭ እንደሆነ ደግሞ ተነግራለችም። ይህ ህዝብ ከየት ሊመጣ ይችላልም? 19.9 ሚሊዮን ሰው በአመት ይጎበኛታልም። በ2019 አመታዊ ጥቅሏ ደግሞ 90% ኦርፎ ብሎ አስቀምጠውታልም። 90% ደግሞ አስቡት፣ ከ19.9 ሚሊዮን ላይ 10% ቀንሱለትም።
ከአስተዳደር ሆነ 2024 በመጀመሪያው 9 ወራት 15.8 ሚሊዮን ሰዎች በተጎበኙ እንዲሁም ደግሞ 2019 ወቅት ያለው ወደ ሰሞኑ 88% ይመጣል። ካናዳ አንድ አንድ እያለ 10%፣ 5% እየቀነሰ ይገኛልም። አሁን ደግሞ በ2023 ዓመተ ምህረት 27.2 ሚሊዮን ህዝብ እንደጎበኛት ይነገራልም። በ2024 ነጥብ ካናዳ ወደ ብዛት ያላቸውን 19 እስከ 20 ሚሊዮን ህዝቦች እንደምታስተናግድም ይነገራልም። አሁን ደግሞ እነሆ በ2019 15.8 ሚሊዮን ህዝብ ታስተናግዳለች ተብሎ ይጠበቃልም። ሌላ ጠቃሚ ሁኔታ በ2000 ዓመተ ምህረት 2023 ዓመተ ምህረት 2.7.2 ሚሊዮን ህዝብ ታስተናግዳለች ተብሎ ይታሰባልም። አሁን ደግሞ በ2025 የግብዣ እና እንዲሁም ደግሞ 19 plus 20% 19.20 ሚሊዮን ሰው እንዳስተናገደች ይነገርላታል ዩሬን ካናዳ። ካናዳ በተፈጥሮ፣ በስፖርት እንዲሁም ደግሞ በባህል፣ በሙዚቃ በጣም የተዘጋጀች የመዝናኛ ቦታ እንደሆነች ይታወቃልም። ከዚህ ውስጥም ቱሪስቶች እንዲሁም ደግሞ ካናዳውያን እዚህ ቦታ ላይ ያዘወትራሉ ተብሎ ይታሰባልም። Cold Mountain ብለው ይጠሩታልም። Cold Mountain ታዋቂ የበረዶ ተራራ ነው። Sport boat ብለውም ይጠሩታልም። Blain Mound Review ኦክስሜን ብለው ይጠሩታልም። ለስኪ እና እንዲሁም ደግሞ በበጋ ወቅት ስለ ስፖርት ተዋቀሩ። በበጋ ወቅት እንዲሁም ደግሞ በክረምት ወቅት የሚመጡ የተለያዩ ጎብኚዎች አሉ። በክረምት ወቅት የሚመጡት በበረዶ ለመንሸራተት፣ በረዶ ላይ ጊዜ ለማሳለፍ ሲሆን፣ በበጋ ወቅት የሚመጡት ደግሞ በጀልባ ላይ ባህር ላይ መንሳፈፍ የሚወዱ እንዲሁም ከተማ ላይ ፈታ ማለት የሚወዱ እንደሆኑ ይነገራሉ። አማራጭ parks እና ስፖርት ቦታዎችም አሏትም ካናዳ። ለአንድ ሰውም እዚች ሀገር ላይ መኖር ከፈለገም በ2 ሳምንት ውስጥ አንድ ቤት እንደምትሰጠው ይነገራልም ዩዘር ካናዳም ለዛውም በነፃ ትሰጠዋለችም። ከ5 ዓመት በኋላ ደግሞ የነዋሪነት የዜግነት ክፍያ እንደምትከፍልም ይነገራልም ካናዳ። የመዝናኛ አይነቶቿ ደግሞ ታዋቂ ፓርኮች፣ የበረዶ መንሸራተቻዎች፣ የጀልባ ላይ ውሃዎች፣ የከተማው መብራቶች እንዲሁም ደግሞ ሌላም ሌላም መዝናኛ ብዙ አይነት ዋልፌ ቲኬል እንዳላቸው ይነገራልም። የካናዳ መንግስት ግን አሪፍ ላይ ነው። እንዲሁም እኛ ኢትዮጵያውያን ወይ እንደምንለው ሁሉ እነሱ ሀገር ላይ ግን በጣም ሀገር ላይ መጨናነቅ አለ። ዓለምን ይሄ ብቻ percent ቢሆንም ህዝቦቿ ጉድ አስብላ በዓለም አሁን ሁለተኛ ደረጃ ላይ ትገኛለች። CN Tower ብለው ይጠሩታልም። ላይ በአውሮፕላን ላይ መገናኛ ላይ እንዲሁም ደግሞ ከሰማይ ላይ በ flight መለቀቅ ጀርባችን ላይ እንዲህ አርገን እንለቃችኋለን ይላልም። መግቢያቸው ላይ ወይንም ደግሞ በእያንዳንዱ ፎቅ ላይ ኦፕቶክ ብለው ይጠሩታልም። ኦፕቶክ ማለት በሰማይ ላይ ከሄሊኮፕተር ጃንጥላ ይዛችሁ መውረድ ማለት ነው። እዚች ካናዳ ላይ ይህ ነገር እየተለመደ ነው።
ተወዳጅ ምግባቸው ነው። ኒኦክሮ የፕሪኮ ብሎ የሚጠሩት አለ። ይህም ባህላዊና ተወዳጅ ምግባቸው ነው። የተቆረጠ ልዩ አትክልትም ይህም ባህላቸው ምግብ ነው። ይህም ወይ ደግሞ ሾርባ ብላችሁ ልትጠሩት ትችላላችሁ። ካናዳ ብዙ አይነት ነገሮችን ኤክስፖርት እንደምታደርግ ይነገርላታል። የካናዳ ዶላርም እንዲሁ ቀላል የሚባል ዶላር አይደለም። ከአሜሪካ ዩኬ ጋር የሚወዳደር ዶላር እንጂ። ካናዳ በእንጨት ማቅረብ እንዲሁም ደግሞ በኢንዱስትሪዋ አንደኛና ግንባር ቀደም ናትም። ዛሬ ስለ ካናዳ አንዳንድ ነገሮችን አልኳችሁ። ታሪክን እንወቅ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንዲሁም የደውል ምልክቷን መጫንም እንዳይረሳ። እኔ ቪዲዮ ስለቅ notification እንዲደርሳችሁ። ቸር ቆዩኝ። ሀሳብ አስተያየት ካላችሁ comment section ላይ አሳውቁኝ። ለሁላችሁም የምመልስ ይሆናል።